የሚገነቡ መሰረተ ልማቶችን ለሞተር አልባ ትራንስፖርት ምቹ በማድረግ የማህበረሰቡን ጤንነት መጠበቅና ደህንነቱ የተጠበቀ የትራንስፖርት ግብዓት እንዲኖር መስራት እንደሚገባ የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን አስታወቀ። በባህር ዳር ከተማ በሞተር አልባ ትራንስፖርት አተገባበር ዙሪያ ውይይት ተካሂዷል። ተጨማሪውን ከተመስገን ዳረጎት እንከታተል።
የሞተር አልባ ትራንስፖርት መኖር በአየር ንብረት መበከል የሚመጣ የጤንነት ችግርን ከመቅረፍ ባለፈ ደህንነቱ የተጠበቀ የትራንስፖርት ስርዓት እንዲኖር ያግዛል። የሞተር አልባ ትራንስፖርት የብስክሌት፣ የእግር ጉዞ፣ የፈረስ ጋሪ፣ ዊልቸርና ሌሎች በካይ ጭስ ከሚያወጡ ተሽከርካሪዎች ውጭ ያሉትን ያካትታል። የባህር ዳር ከተማ አስተዳደር የትራንስፖርት ጽሕፈት ቤት በባህር ዳር ብሎም በአማራ ክልል የሞተር አልባ ትራንስፖርት መተግበር በሚቻልበት ዙሪያ ከባለድርሻ አካላት ጋር ምክክር አካሂዷል። የባህር ዳር ከተማ ምክትል ከንቲባ አቶ አስሜ ብርሌ የሞተር አልባ ትራንስፖርትን ተግባራዊ ለማድረግ መሰረተ ልማት ወሳኝ በመሆኑ በከተማው በቅርቡ የሚገነቡ መሰረተ ልማቶች የሞተር አልባ ትራንስፖርትን ታሳቢ ያደረጉ መሆናቸው ይናገራሉ።
እንደ ከተማ አስተዳደራችን ከዚህ በፊት የተሰጠውን ትኩረት እንደተጠበቀ ሆኖ በተለይ 8.5 ኪሎ ሜትር ከኤርፖርት ማርዳ ቀለም መብራት ኃይል የሚሄደው መንገድ በዲዛይን ወቅትም የብስክሌት lane እንዲኖረው ተደርጎ የተሰራ በከተማ ደረጃ ትኩረት መስጠት የተጀመረበት መነሻ ሀሳብ ቢሆንም በዚህ ዓመት ደግሞ ከተማ አስተዳደራችን 22 ኪሎ ሜትር የኮሪደር ልማት ዲዛይን በመስራት ሂደት ውስጥ የብስክሌት lane ዋናው እና major axis ሆኖ እንዲያገለግል የተደረገበት ወቅት ላይ ስለሆነ ውይይት እያደረግን ያለ ነው። በመሰረታዊነት ያልተሰሩበት አካባቢዎች ደግሞ የሚሰሩበትና አካታች የሆነ የመንገድ ዳር ልማት እየተከናወነ ያለበት ሁኔታ ስለሆነ ለዚህ ዘርፍ ደግሞ መነቃቃት ትልቅ አስተዋጽኦ ያደርጋል ብለን እናስባለን።
በኢትዮጵያ በትራንስፖርቱ ዘርፍ የ36% በካይ ጋዞች እንደሚለቀቁ መረጃዎች ያሳያሉ። ይህ ደግሞ በዜጎች ጤና ላይ ተጽዕኖ እያሳደረ ነው። ብክለትን በመቀነስ ጤነኛ ማህበረሰብ ለመፍጠር የሞተር አልባ ትራንስፖርት ስትራቴጂ እየተዘጋጀ መሆኑን በአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን የሞተር አልባ ትራንስፖርት ተወካይ አስተባባሪው አቶ ደመላሽ ዘውዱ ይናገራሉ።
ባህር ዳር ከተማና የክልሉ የሞተር አልባ ትራንስፖርት ስትራቴጂ እንዲኖር ማድረግ ነው ዋና ዓላማው። ሞተር አልባ ትራንስፖርት ዘርፈ ብዙ ጥቅም አለው። ዋነኛ ጥቅሙ የጤናማ፣ ንቁ፣ ብቁና አምራች የሆነ ዜጋ ለመፍጠር human mobility ወይም ደግሞ ከኤሌክትሪክና ከ mechanical ኃይል ከማይጠቀሙ እንቅስቃሴ ማድረግ ጥሩ ነው።
የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ዋና ዳይሬክተር አቶ ዘውዱ ማለደ የከተማ መሰረተ ልማት ሲገነባ ከተሽከርካሪዎች በተጨማሪ የከተሞችን ነዋሪዎች ጤናቸውን ለመጠበቅ የሚያግዛቸው መሰረተ ልማቶች ሊካተቱ ይገባል ይላሉ።
ፕሮጀክታችን ሰው ተኮር አይደሉም። አሁን ሰው ተኮር ይሁኑ ነው። ሰውን ማስቀደም መቻል አለበት። መንገድ ሲሰራ ተሽከርካሪም ሳይሆን ለተሽከርካሪ ምቾት ሳይሆን ለሰው የሚመቹ እንዲሆኑ ነው የሚፈለገው። አሁን ወደዛ እየተመጣ ነው ያለው። በፊት በጀቱ ነው የሚወስነው፣ ዲዛይኑ ሳይሆን በጀቱ። በቃ ይሄን እንተው ይባልና no፣ አሁን እንደዛ መሆን የለበትም። በቃ አስበን አልመን መሰራት አለበት። አካታች መሆን መቻል አለበት።
በከተሞች አጫጭር ርቀት ያላቸው መንገዶች ላይ ነዋሪዎች በታክሲ መጓዝ የተለመደ ነው። ነገር ግን አጭር የእግር ጉዞን በማድረግ ጤንነትን መጠበቅ ይገባል። የሞተር አልባ ትራንስፖርትን መሰል ስራዎችን ለማበረታታት የተነደፈ ነው።